የ76 ዓመቱ የባህር ዳር ከተማ ነዋሪ ሁሌም ወደዚያች ስፍራ ሲያመሩ ከትውስታ መራቅ አይሆንላቸውም። አይናቸው በዚያ ስፍራ በስራ ተጠምዶ የሚገኙ ወጣቶች ላይ ያተኩር እንጂ እይታቸው ግን ሁሌም ዘመናትን ተሻግሮ ወደ ወጣትነት ጊዜያቸው ይገሰግሳል። ያኔ ነበር ከዛሬ 54 ዓመት በፊት በ1950 ዓ.ም። በወቅቱ ባህር ዳር ከተማ የአሁኑን መልኳን አልያዘችም። የተሟላ መሰረተ ልማትም አልነበራትም። ከአጎራባቿ ጎንደር ጋር ለመገናኘት እንኳ መች እንደ ዛሬው አባይን በመኪና አቋርጦ ማለፍ ይቻልና ድልድይ የለማ። ያኔ ታዲያ ከትግራይ ተነስቶ በጎንደር አድርጎ ወደ ባህር ዳር ከተማ ወንድሙን ፍለጋ የመጣውን የ22 ዓመት ወጣት ባህር ዳር ከተማ ከመግባት ያገደው ነገር አልነበረም። ከደንገል በተሰራ ታንኳ አባይን አቋርጦ ባህር ዳር ገባ። ከተማዋ እጆቿን ዘርግታ የተቀበለችው ያ ወጣት ኑሮውን ለመቀየር ያላደረገው ጥረት አልነበረም። የተለያዩ ስራዎችን ሰርቷል። በስፋት በህብረተሰቡ ዘንድ ይታወቅ የነበረው ደግሞ በጎሚስታ ስራ ነበር። ያኔው ወጣት በላይ ውብነህ። ጊዜው ረዝሞ ከወጣትነት ወደ ጎልማሳነት የተሻገሩት አቶ በላይ የጎሚስታ ስራን ትተው ይሰሩበት የነበረውን ስፍራ ዛሬ በጣውላ ስራ ተጠምደው ደፋ ቀና ለሚሉ ወጣቶች አከራይተው እርሳቸው በሌላ ሙያ ይሰማሩ እንጂ በከተማዋ ለመጀመሪያ ጊዜ ጎሚስታን ያስተዋወቁ እርሳቸው በመሆናቸው የአካባቢው ነዋሪዎች የሚያውቋቸው በላይ ጎሚስታ በሚል መጠሪያ ነው። እርሳቸው አምነው ተቀብለውታል። አለም በደስታ የሚል ምላሽ በመስጠት እኛም ከኒህ ግለሰብ ጋር ቀጠሮ ነበረንና መኖሪያ ቤታቸው ተገኘን። ስለ እርስዎ ስንሰማ ቀደም ሲል ወደዚህ ወደ ባህር ዳር እንደመጡ ከትንሽ ስራ ነው የተነሱት ነው የሚባለው እና እንደው እንዴት ነበረ? እስኪ ይህን በዝርዝር ይግለጹልኝ።
አዎ፣ እኔ እዚህ እንደመጣሁ በ50 ዓመተ ምህረት ነው የገባው እዚህ።
ባህር ዳር።
አንድ አመት ቆየሁና እንደተጀመረ ፋብሪካው ማነው ድልድዩ እንደተጀመረ የቀን ስራ ጀመርኩ።
የአባይ ድልድይ ማለት ነው።
የአባይ ድልድይ ሲጀመር እና ሌላው እንደ አጋጣሚ 90 ሳንቲም 1 ብር ሲያገኝ እኔ 1 ብር ከ50 አገኝ ነበር። በጣም ፍጥነት ነበረኝ። ፈረንጆች እና 1 ብር ከ50 በቀን ያስብልኛል። ያካሬታ ነው የተራራ ድባቅ የተራራ የሚያህል የተፈጨ ድንጋይ ላይ ወጥቼ ስመለስ እንደገና ለወደቅኩ ይመስላችኋል። እኔ አልወድቅም፣ ቅልጥፍና አለኝ። ያን ጊዜ ነው እንደ 1 ብር ከ25 የነበረው በ1 ከ50 ያደረገው። ከደፋሁ በኋላ ደግሞ ስወርድ ደግሞ እኔ ወደፊት እሱ ወደ ኋላ ነው። ካሬታው ይገፋኛል፣ እኔም እሮጣለሁ። ሰው ሁሉ ወደ መሬት የወደቅኩ ይመስለዋል። ፈረንጆች ይደነግጣል።
እንግዲህ እዛች ባገኟት ሳንቲም ነው ማለት ነው ሻይ ቤት
አጠራቅሜ ሻይ ቤት ከፈትኩ። ቀበሌ 9 የሚባለው ሳር መንደር ብሎ ገና ድልድዩ እንዳበቃ ወደ ፋብሪካ ስራ ተጀመረ። ገና ሲጀመር ሲታረስ ብልኮቹ ገና ሲደረደር ምናምን እኔም እዚያ ሻይ ቤት ጀመርን። አንድ ጓደኞች ነበሩ፣ አንድ አራት ሆነን የጀመርነው ለየራሳችን። እዛ ብዙ ጊዜ ሰራሁ። ሻይ ቤቱ መቼም መስራት ጥሩ ነው። በመስራት እዚህ ደርሰናል።
ሻይ ቤቱን ከከፈቱ በኋላ ነው ወደ ጎሚስታ ስራ የገቡት?
አዎ፣ መጀመሪያ ሻይ ቤቱ በዛ ያን ጊዜ የምንቀልበው ነበር በ9 ብር ነው በወር። ከነ ቁርስ ከሆነ 12 ብር ነው። 40 ሳንቲም በቀን ማለት ነው እንግዲህ የነበረው ያን ጊዜ። ሻይ ቤቱ እንግዲህ እዛ እንትና ሲል ወዴት ሞከርኩ። እንደገና ደግሞ ወደ ፖሊቴክኒክ ሲጀመር ደግሞ እንደገና እዚያ አሁን ማነው ሞቢል አለ አይደለም? ሞቢል አልነበረም። ሞቢል ሲከፈት አልነበረም። እዛ ሰራሁና ትንሽ እንትን አልኩ።
እርስዎ ጎሚስታ እንግዲህ ባህር ዳር ለመጀመሪያ ጊዜ ነው የጀመሩት እና በዛ ሰዓት ብዙም መኪና አልነበረም ነው የሚባለው።
የጀመርኩ። አዎ። የለም፣ ከባድ ነው እንጂ ትንሽ መኪናማ የለም፣ አልተፈጠረም።
እንደው ያስታውሱታል?
ደግሞ እዚህ ከባድ መኪና ከአስመራም ሲመጣ በዚህ በአዲስ አበባ አይመጣም፣ አስመራ ብቻ የሚመጣ የነበረው እኔ የከፈቱ ጊዜ በኋላ ነው በዚህ የመጣው።
እና እንደው ገቢ ነበረው ግን እዚህ አልፎ መሄድ መኪና በሚሰሩበት ሰዓት ጥሩ ገቢ ያገኙ ነበረ?
ደህና ነው። 2.50 ነው፣ ብዙ ነው። እዚያን ጊዜ ለአንድ ጎማ የምሰራ በ2.50 ነው።
ለምን ያህል ጊዜ ነው በጎሚስታ ስራ ላይ የቆዩት?
ወደ 25 አካባቢ ሳይሆን ይቀራል።
25 ዓመት።
አዎ።
ሰዎችን ቀጥረው ያሰሩ ነበር?
አዎ። አይ እያስለመድኩ ሹፌር እያደረኩ እንትን እያልኩ እየተደድኩ።
ስለ እርስዎ አንድ የሚባል ነገር አለ። እንደው ያለ ስራ መቀመጥ አይወዱም፣ እንደው ስራ በጣም ወዳድ ናቸው፣ ለነገ ማለት አይወዱም ይባላል። እንደው ይሄ ከምን የመነጨ ነው?
እንግዲህ ይሄ ራሱ ጥሩ ነው። አሁን በዚህ በሰርጸ ድንግል ወመህ ብለው ጠሩኝና ሄድኩ። ሁሉ የተማሩ ናቸው። እንግዲህ ወደ 12ቱ እንደ እኔ 13ኛ ዓመቴ ነው። 13ኛ ተራ ነኝ። ሰበሰቡና ለዓርብ አሉ። ለነገ ምግብ ያገለግላል፣ ለነገ ስራ ያገለግላል። ምን ያደርጋል ዛሬ ዛሬ የማይሰራውን አለና አምስት ትምህርት ቤታችን ናቸው አዋሳኛቸው ያሉ ተካተው በ2 ወር ውስጥ እንዲካተቱ የሚል ነው። በኋላ ዛሬ ምን ልናመሽ ነው? ለነገ ምግብ ያገለግላል፣ ለነገ ስራ ያገለግላል ስላቸው ማሳሰቢያ አለኝ ብዬ አላቆሙ። እንደገና በ8 ሰዓት ተቀጠረ። ሰርጸን ጣናና ሰርጸ ደግሞ አየነው በአንድ ቀን ማለት ነው። በእኔ አባባል በኋላ ምን አለኝ አንዱ ወንድ ወሰን ማን ነው የሚባለው? አንተ ነህ ወንድ ወሰን አንተ ነህ ነው። እዛ ፍትህ ቢሮ ነበረ እዛ እነሱ እንደ እርሱ አለ ሶስት ሰው ቢፈጠር ነው ያለኝ።
እሺ።
ምክንያቱም ምንድነው የስራ ለነገ አልልም።
አዎ፣ የጎሚስታ ስራ በሚያከናውኑበት ጊዜ በዛ ወቅት የትም ቦታ ቢሆን ለነገ አይሉም ሲባል ነበር። እንደው ዛሬስ የሚያስታውሱት ነገር አለ?
አልልም። አዎ ይሄ ለነገ ስራ አልልም። በዚያን ጊዜ በደርግ ጊዜ ወታደሩ መኪና መጥቶ እሰራለሁ፣ እንደገና ለጥፋለሁ፣ እንደገና ፈትሻለሁ፣ ለጥፋለሁ፣ ፈትሻለሁ፣ ለጥፋለሁ። 5 ቀን አላገኘሁበት። አንተ ምንድን ነው ሻጥር ነው። በኋላ አምስቱ ካበቃ በኋላ ሰርቼ ካበቃ በኋላ እንደገና መፈተሽ አለብኝ። ፈትሼ ያኛው ማየት አለብኝ። እንግዲህ ጎማውን ምን እንደቀደደው ባይ ምስማር አገኘሁት እና ሻጥሩ ማለት ይሄ ነው። ጨብጥ አልኩና አስጨበጥኩት። ምስማሩ እዚያ ውስጡ ይህን አወጣሁ። በ5 ሰዓት ሂጄ ነው እንግዲህ ተኝቼ ስጠራ ወደኋላ አልልም። ለነገ ስራ ላይ አሁን ደክሞኛል ማለት የለም። ሂጄ ሰራሁ፣ ሰጠሁት። ዋጋው ያን ጊዜ 2.50 ነበር የሚሰጠው፣ 7.50 አስከፈልኩት። እኔ እኮ እንደ ሆስፒታል በ5 ብር ሰዓት እላፊ አይደለም በምቀን በምሰራው ነው የምሰራልህ አላልኩም። አሳመንኩት። ተቀብዬ ቤት የመጣ ተኛሁ እና 9 ሰዓትም ቢቀሰቅሱኝ እተኛለሁ አልልም፣ ለነገ አልልም። መቼ ተፈጥሮዬ ነው።
እንደው ይሄን የስራ ትጋትዎን የተከተለ ልጅ የለዎትም? እንደው እስኪ ይሄን ያውሩልኝ።
መቼም አሉ፣ በመጠኑ አሉ፣ ደህና ናቸው። እንደኔ እኳ የሚሆን አይኖሩም።
የአማራ ሬዲዮ እንግዳ በሆኑበት ወቅት እኛ ጋር አንድ ያሉት ነገር አለ ያዳመጥኩት። እርስዎ የስራ ልብስዎን ለባብሰው ስራ ላይ ያሉ ልጆቹ ጥሩ ልብስ ለብሰው ይወጣሉና እንደው ምንድን ነው ምክንያቱ ሲባሉ የተናገሩት ነገር አለ።
አለ አዎ። እነሱ የሀብታም ልጅ እኔ የድሃ ልጅ ነኝ። ትዝ ይለኛል። ምክንያቱም እኔ ቱታ ለብሼ ነው ሁሉ ጊዜ ይሄ ጥሩ ቱታ ይሁን መልክ ያለው ይሁን እንጂ ይሄ 6000 ካኪ አረንጓዴ ያለ አይደለም፣ እሱ ለብሼ ቆንጆ አድርጌ ነው የምሄድ፣ አያሳፍርም።
Father ማለት በጣም ጎበዝ፣ በጣም ታታሪ፣ ስራ በጣም የሚወድ፣ ልጆቹንም ደግሞ በጣም የሚያፈቅር፣ በማለዳ ተነስቶ ብዙ ስራዎችን የሚሰራ አባት ነው። ከሰዎች ጋር ይግባባል። ለ social life ደግሞ ትልቅ value አለው። የትም ቦታ ቢሆን በማንኛውም እንቅስቃሴ ሀገራችን እናሳድግ ወይም ደግሞ አዲስ ነገር እንስራ ሲባል የመጀመሪያውን ቦታ ይዞ እንዲሁም ሰዎችን ሁሉ ቀስቅሶ አብረን መስራት አለብን፣ አብረን ማደግ አለብን፣ ከሰው ጋር የሚስማማ፣ በየትኛውም አቅጣጫ ሰዎች በጣም የሚያከብሩትና የሚወዱት አባት ነው እና ከአባቴ በጣም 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 ብዙ ነገር እማራለሁ። እንደውም እኔ ብዙ ከማድነቃቸው ሰዎች መካከል ምን አባቴ እንኳን ስለሆነ ሳይሆን ከማደንቃቸው ሰዎች መካከል ትልቁን ስፍራ የሚይዝ አባቴ ነው። ምክንያቱም ከአባቴ ብዙ ነገር ተምሬያለሁ።
እንደው ለእኔ ምን ያህል አርአያ ሆነዋል ብለህ ታስባለህ?
በጣም ብዙ ነገር ከአባቴ ወስጃለሁ። በተለይ ተስፋ አለመቁረጥ፣ በጣም አንድን ነገር ከማድረግ አኳያ እልክ ይዞት በጣም መስራት፣ ከዛ በተረፈ ደግሞ ሁልጊዜ በሚያደርገው በየትኛውም እንቅስቃሴ እጅ መስጠት አይፈልግም።
ብዙ ቦታ ላይ በኮሚቴነት እንደሚያገለግሉ እኛም እናውቃለን። እዛ ምንድን ነው የሚያበረክቱት አስተዋጽኦ፣ የሚሰሩት ነገር ምንድን ነው? በኮሚቴ ሲታቀፉ የሚያከናውኗቸው ስራዎች ምንድን ናቸው?
እንደዚህ ገንዘብ ማሰባሰብ ሲሆን እኔ የሌለሁበት ገንዘብ የለም። በቤተክርስቲያን ይሁን በቀይ መስቀልም ይሁን በትምህርት ቤትም ይሁን በቀበሌም ይሁን መቼም እኔ ገንዘብ ያዥ እሆናለሁ፣ ደግሞ አሰባስባለሁ፣ ገንዘቤም አበረክታለሁ። እዚያው።
እንዲህ በማህበራዊ ጉዳዮች ላይ ተሳትፎ ማድረጎ እንደው ለህብረተሰቡ ለእርስዎ የሚሰጠው ጠቀሜታ ምንድን ነው ብለው ነው የሚያስቡት?
ጥሩ ነው። በጣም ደስ የሚል ነው። ለራሴ እረካለሁ። እኔ አሁን ጡረታ ከወጣሁ እኮ ወደ 10 ዓመቴ ነው 9 ዓመቴ ሊሆን ነው። ጡረታ ከወጣሁ ማለቴም ይሄ ተከዜ ከተሸጠ በኋላ ለልማት ብቻ ነው ያለው። ለትምህርት ቤቱ፣ ለቀይ መስቀሉ፣ በቀበሌውም በቤተክርስቲያኖች በሚሰሩ ጊዜ አስተዋጽኦ ምናምን በሚባል የሚቀድመኝ የለም። መቼም እረካለሁ። መቼም በዚህ እኔ
ለ54 ዓመታት ባህር ዳር ከተማ የኖሩት አቶ በላይ የትዳር አጋራቸው ጋር የተገናኙት እዚሁ ባህር ዳር ነው። ለ49 ዓመታት በጋብቻ ዘልቀዋል። በቆይታቸውም ሰባት ልጆችን ማፍራት ችለዋል። ምንም እንኳ ሁለት ልጆቻቸውን ሞት ቢነጥቃቸውም።
እሱና እኔ የተገናኘ ነው። እኔ ፋብሪካ እየሰራሁ ነው የተገናኘን። እኔ ቶታል ይሰራ ነበር እሱ እዛን ጊዜ ጎሚስታ የሚለማመድ ነበር። የጎሚስታ ገና እንትን ቶታል እየተሰራ ነበር ገና በዛን ጊዜ አጠቃላይ እዚያውም እየጠበቀ እዚህ ደግሞ እየሰራ ጎሚስታ የተለማመደው እዛ ነው። 12 ሰዓት ይወጣል። ለምሽቱ 7 ሰዓትም 6 ሰዓትም እና ጎማ ነፍሷል አሉትም ወጥቶ ይሄዳል፣ ይሰራል። ያንን ሰራርቶ ገጣጥሞ ደግሞ ይመጣል። እና አዲትም ደግሞ እንደዚህ ጎሚስታ ከፍተን ነበር፣ ደጀንም ከፍተን ነበር። እቺ ቱታ መቼም እንደለበሳት ቱታን ሳያወልቃት አሁን ልብስ ሱፍ መልበስ ያመጣ እንጂ ቱታይቱን ለብሶ ነበር በሳይክል የሚሮጥ እና ይሰራል። ጎሚስታ እምቢ ያለው ሰው ሄዶ ከሱ ነው የተባለ መስሪያ ቤት ሁሉ በጠቅላላ ጎሚስታ ከሱ ነው የሚሰሩ የነበር። እና እንደዚህስ እንዲያውም ጎሚስታ እየሰራ በአስመራ እየሄዱ ሳለ እነዚህ በውጭ የመጡ ፈረንጆች መጥተው በሚሰራ ጊዜ እንደውም ያወጋናል ጊዜ እሱ ራሱ ጎሚስታ በሚሰራ ጊዜ እንደውም ይህን ያህል ብር አስከፈልክ ብለው ከሰው እንደዚህ እንደዚህ አድርገውኝ አይ ታሰር ብለው ሲሉኝ በደርግ ጊዜ አይ እኔ ስራ እንጂ 24 ሰዓት ስራ እንጂ እስራት አልወድም ብያቸው እኮ መጣሁ አለ። ኧረ ጥሩ ብለሃል።
አቶ በላይ ከስራ ወዳድነታቸው ባሻገር ሌላው የሚታወቁበት ጉዳይ ዕዳ ለመፈለጋቸው ነው። የተለያዩ ወርሃዊም ሆነ ዓመታዊ ክፍያዎችን የሚያጠናቁት ከሁሉ አስቀድመው ነው።
የቴሌቪዥን መጀመሪያ እንደተጀመረ ነገ ነገ ወዲያ ምን አልኩም፣ እዚያን ቀን የከፈትኩ። በዚያን ጊዜ ቴሌቪዥን ስለውጠው ቴሌቪዥን ለወጣ እንጂ ክፍያው ያው ነው። ምን ጊዜም ሲጀምር ጀምሬ
ከዚህ ባሻገር የስልክም የውሃም ሌላው ቀርቶ ግብር ራሱ እንኳ በወቅቱ ነው እሳቸውን በቃ ለመክፈል የሚወዳደራቸው የለም ነው የሚባል። እንደው እንዴት ነው?
ልክ ነው። መስከረም 1 ሲል ሌላ ነገር አልሰራም። መጀመሪያ የቤተ ክህነቱ ከፍላለሁ። ከዚያም በኋላ የአልማ ከፍላለሁ። በኋላ ትግራይ ልማት ከፍላለሁ። በኋላ ደግሞ የሰፈነ ሰላም የእድር ከፍላለሁ። የወሎ መረዳጃ እከፍላለሁ። አቡነ አረጋዊ እድር አለ እከፍላለሁ። ቅድሚያ በሞላው መስከረም እስከ ነሐሴ የለኝም፣ ነፃ ነኝ።
እንደው ምንድን ነው እንደዚህ ቀድሞ ቀድሞ መክፈሉ ምንድን ነው ጥቅሙ ይላሉ?
ጥቅሙ ለእኛ ነው የሚሰራው፣ ለመንግስት ነው፣ ለመንገድ ነው፣ ለጤና ነው፣ ለትምህርት ነው፣ ለጸጥታ ነው። ስለሆነ ከኔንዬ ምንም አይሰራም፣ ከመንግስት ከሆን ግን ይሰራል በሚል አመለካከት ነው የምሄደው።
በአሁኑ ጊዜ በተለይ ከዚህ ከግብር አለመክፈል ጋር ተያይዞ ምንድን ነው የሚመክሩት ነገር ለህብረተሰቡ በዚህ በኩል?
እኔ ግብርና ሞት አይቀርም፣ ግብር መክፈል ነው። ከበዛ ይግባኝ ማለት ነው እንጂ ለመክፈል ወደ ኋላ አትወሉም ነው የምልህ። እኔ አሁን ምን ጊዜም
የሰው ዕዳ አይፈልግም፣ አይወድም። ያችን ያለችውን እንትን እንኳን ይግባኝ እንኳን ምናምን እንኳን አያውቅም። እኔ ሳቅ ሄዶ ያንን ገንዘብ ከፍሎ መጣ። ከፈልኩኝ፣ ኧረ ምን አባቱ ችግር ምን ያደርጋል መክፈል ነው፣ የሰው ዕዳ መላቀቅ ነው ይላል፣ ይከፍላል። ገንዘብማ አይወድም የሰው ዕዳ። አሁን ስልክም ሆነ ለአንደኛውን ሩጦ ሄዶ ክፍል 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 አድርጎ ይሄን ብሎ ተከሶ ቀርቦ አያውቅም።
ተተገናኘን አንስተን ምን ማውቀው ተበጎ ስራ በቀር ሌላ የሚሰራው ትንሽ ትልቁን እንዳስደሳ በሌ ሲሉት በላይ ጉንብስታ አለን በደስታ በማለት በቀር ሌላ አንድ ነገር ተሰው ምቀኝነት የሌለው፣ ሁላችንን እንድናድግ የሚፈልግ፣ ሁላችንን እንደገደፈ የሚኖር ሰው ነው። እንዲያው ተገናኘን አንስቶ በዚህ ከደርግ በስተፊት ነው የምንስተዋወቅ። እሱን ታወቅኩት አንስቼ ተሱ ኸይር እንጂ በጎ ስራ እንጂ ሌላ እንዲያው ተከሌም ጋር እንዲህም አለ እንዲህም ሆነ ጉንብስ ተዋረደ ሲባል ይቺ ጆሮዬ ሰምታ አታውቅም።
አቶ በላይ ውብነህ በጣም ጥሩ ሰውና ታማኝ ሰው ናቸው። እስካሁን ድረስ ያው እሳቸው ይሄ ቦታ የእሳቸው ነው። እሳቸው ቦታ ላይ ተከራይተን ነው የምንሰራው እና ያው በጣም ጥሩ አባታችን ናቸው። በስራችንም ያበረታቱናል። በእውነቱ ከሆነ በአሁኑ ሰዓት እኛ በእሳቸው ኃይል ነው ማለት ነው ያለነው እንችላለን። ለምሳሌ የቤት ክራይ ስንከፍል ባገኘነው ያው ለጊዜው ያለንን ሳንቲም ለድርጅቱ ማንቀሳቀሻ ነው የምናውለው። አስፈላጊ በሆነበት ሰዓት ነው ለሳቸው ያንን ሳንቲም የምንሰጣቸው እና ብዙ አያስጨንቁንም። እንድንሰራ ነው የሚያበረታቱን። እንደውም አንዳንድ ጊዜ የሳንቲም ድጎማ ያደርጉልናል። አልፎ ተርፎ ከማከራየትም ውጭ የሳንቲም ድጎማ ያደርጉልናል እና በጣም ጥሩ ሰው ናቸው።
አቶ በላይ ምንም እንኳን ዛሬ በጡረታ ይገለሉ እንጂ ስራ የለመደ ሰውነታቸው፣ የተለየ ነገር ማሰብ የሚችል አእምሯቸው እንዲሁ መቀመጥ አልቻለም። አቅማቸው በፈቀደ መጠን ሀገራቸውን፣ አካባቢያቸውንና ህብረተሰቡን በማገልገል ግንባር ቀደም ናቸው።
በላይ ጎሚስታን በጣም ለብዙ ጊዜ የማውቃቸው፣ ከአሁን በፊት ማዴ ታውቃቸዋለህ። በዚህ ሰርጥ ትምህርት ቤትም በርካታ ስራ ሲሰሩ ነው የማውቃቸው። በወመህ በአጠቃላይ በመምህራን ስር ባሉ ዙሪያዎች በተማሪዎች በጣም በርካታ ስራዎች ይሰራሉ።
መጀመሪያ ስለ ትምህርት ቤቱ በደርግ ጀምሬ እኔ አዲስ አበባ በነበሩ ጊዜ የትምህርት አመራር ተመርጧል ብሎ ነገረኝ። እኔ አልተማርኩም፣ እንዴት የትምህርት አመራር ይመርጡኛል ብዬ ተቀበልኩ። ግን ሰራሁ እስከ መጨረሻው ድረስ። በደርግ ጊዜ ነው የነበረው እሱ። አሁን ከዚያም በኋላ ግን ይሄ ሌትም ቀንም እሰራለሁ። ወመህ ሁሉ ሲቀየር አረጀሁ ወይ ደከመኝ ሲል እኔ ደከመኝ አይደለም አልቀረሁም። አሁን አስቀያሪ ሆንኩ እንደገና እዚህ ሆኜ። እኔ ምንድነው የቆየሁበት ምክንያቱ በዚህ ያሉ ሰዎች አሉ፣ በዚህ area ለትምህርት ቤት የሚገባውን እነሱ የተቀመጡበት የመንግስት አካል ናቸው። ግን ቢሆንም እንደ ተከርቸም ነው ያየኋቸው። እኔ የሰው ቦታ እንዴት ትዛላችሁ? ይሄ ተምሮ ነው መምህር የሚሆነው፣ ተምሮ ነው ዶክተር የሚሆነው፣ ተምሮ ነው ንጉስ የሚሆነው። ይሄ እኮ ትምህርት ቤት ሀብት ነው እያልኩ አሉ። እነሱ ሳይለቁ እኔ አልለቅም ብዬ ዝም አልኩኝ።
ከሳቸው አንዱ ትልቁ ነገር ጊዜን በአግባቡ መጠቀም ነው። እሳቸው ከተጠሩ የመጀመሪያው ከሳቸው ሊወሰድ የሚገባው ሰዓት አከባበር። እሳቸው አበሻ የሚለውን አይደለም የሚይዙት። በሰዓት አቀጣጠር በሰዓታቸው ተጠቅመው በሰዓቱ በተባላችሁ ሰዓት ነው የሚደርሱ። ስለዚህ ህብረተሰቡ አንድ ከዚህ ሊማር ይገባል ብዬ፣ ሌላው የስራ ክቡርነት ከሳቸው መማር ይቻላል። ሌላው ተቆርቋሪነት፣ ተቆርቋሪ ናቸው። በተሰጣቸው ስራ ላይ ኃላፊነት ይሰማቸዋል። ስለዚህ ይህንን ህብረተሰቡ ከሳቸው ይህን ሊማር ይችላል። ምክንያቱም ለያዙት ለተመረጡት ኃላፊነት በአግባቡ ስራን ለመስራት ጥረት የሚያደርጉ ሰው በመሆናቸው በዚህ እድሜያቸው ተቆርቋሪ ሆነው ስለሚሰሩ ሌላውም ህብረተሰብ ከእሳቸው ይሄን ሊማር ይገባል የሚል ነው።
በአሁኑ ሰዓት በጡረታ ነው እርስዎ ተገለው የሚገኙትና ነገር ግን ጊዜውን በተለያዩ ማህበራዊ ጉዳዮች ላይ ነው እያዋሉ የሚገኙት። እንደው ከዚህ በኋላስ ምንድን ነው ለማድረግ የሚያስቡት? ይህንኑ አጠናክሮ መቀጠል ነው ወይስ ሌላ ያሰቡት ነገር አለ?
ይሄ መቀጠል እና መምከር መቀጠል። እኔ ደግሞ እንደገና ያው እኛ እንግዲህ ከአባቶች ተረክበን እየሰራን ነው። እኛ ደግሞ ለልጆች ለሀገር ተረካቢ ደግሞ መምከር፣ መዘከር፣ መምከር መምከር ነው መቼም።
ወጣቱ ትውልድ የተለያዩ ስራዎች ላይ ለተሰማራው እንደው ከእርስዎ ምን መማር አለበት ነው የሚሉት?
እኔማ መስራት፣ ወጥሮ መስራት፣ መስራት፣ መስራት። ድህነት የሚባል ነገር የለም። ድህነት ተኝቶ መዋል ብቻ ነው። ተኝቶ ካልዋለ ድህነት የለም። አሁን መንግስትም እኮ ሀገራችን ድሃ ሲል ጊዜ ማሳሰቢያ ነው የምለው። እንዴ ሀገራችን እኮ ድሃ አለች፣ እኛ ነን ድሃ ነው የምለው። ለምን መሰለሽ? 30ውን ሰራተኛ 80ውን ማነው 70ውን ዝም ብሎ የሚበላና የሚለምን ከሆነ ምኑን አገር ይቀናል? አገር የሚቀና ሲሰሩ ነው ነው የምለው። እኔ ሁልጊዜ ድሃ ሆናለሁ ብዬም አላስብም። ከእንግዲህም ታሁን ቀደምም አልሆንኩም። አሁንም ያው ለዕለት የምበላው አላጣም። ያው ከማህበራዊ ነገር ቅድሚያ እየሰጠሁ እንዲያውም እና አንዳንድ ሰው ድሃ ነን ሲለው እንትና ይላል። አለመስራት ነው፣ ግንዛቤ አልማዝ ነው ብቻ አለመስራት አለመስራት።
ምንም እንኳን የ76 ዓመት የዕድሜ እርከን ላይ የምገኝ ቢሆንም በርካታ ስራዎችን ለማከናወን አቅም ያልደከመም የሚሉት አቶ በላይ በእርግጥም አመለካከታቸው ያሰቡትን ለመተግበር የሚያግዳቸው አለመኖሩን ያመላክታል። እኛም ያሰቡትን ያሳኩ ዘንድ መልካሙን ተመኝተን ተሰነባበትን።